ሰላም ሰላም፣ እንዴት ናችሁ? የቢኒኮም YouTube channel ተከታታዮች፣ ዛሬ እንግዲህ በቀላሉ Excel ላይ ልትጠቀሙባቸው የምትችሉትን የ Excel tip ኦች ይዤላችሁ መጥቻለሁ። ሁላችሁም ይህን channel like፣ share፣ subscribe በማድረግ ድጋፋችሁ እንድትገልጹልኝ በትህትና ጠይቃለሁ። እንግዲህ ዛሬ አሁን የማሳያችሁ አጫጭር ነገር የሆኑ ነገር ግን ስራ ስንሰራ Excel ላይ በጣም ልንጠቀምባቸው የምንችላቸውን ነገሮች አሳያችኋለሁ። ለምሳሌ ቁጥር የምትጠቀሙ ከሆነ ለምሳሌ number ብላችሁ እዚህ ጋር ወደ ታች ከ1 እስከ 100 ከመጻፍ በቀላሉ ከ1 እስከ 100 እንዴት እንደምትጽፉ አሳያችኋለሁ ማለት ነው። ስለዚህ እዚች ጋር አንድን ትጽፋላችሁ፣ then በታችም click ታደርጉና ሁለት ትሉና ከዛ በኋላ ሁለቱን አንድ ጊዜ እንደዚህ select ታደርጉና ከዛ በኋላ በመስቀል ምልክቷ እዚች ጋር በጥቁር ቀስቷ አማካኝነት አንድና ሁለትን ከጻፋችሁ በኋላ drag ብታደርጉ እስከፈለጋችሁት ቁጥር ድረስ እንደዚህ ቁጥሮችን ያመጣላችኋል ማለት ነው። ወደ ታች እየወረዳችሁ የምትፈልጉት እስከ 100 ከሆነ እስከ 100 በዚህ መንገድ ማምጣት ትችላላችሁ ማለት ነው። ስለዚህ በቀላሉ በዚህ መንገድ ቁጥር ማምጣት ትችላላችሁ። ሌላው ደግሞ በሌላ መንገድም ይህንን መስራት ትችላላችሁ። ለምሳሌ እዚህ ጋር number እንበለውና እዚች ጋር መተን የቁጥር መጀመሪያ የምንፈልገው ቁጥር አንድ ነው። ስለዚህ አንድን እንጽፋለን። ስለዚህ ባዶ ቦታ click አድርገን መልሰን ላይዋ ላይ አንድ ላይ click እናደርግና then እዚች ጋር fill የምትለው ውስጥ series የምትላለች series ላይ click እናደርጋለን። Then series ላይ click ካረግን በኋላ step value አንድ ነው። አንድ ብዬ ሁለት ሶስት አራት እያልኩ እስከ ስንት ድረስ ልቁጠርልህ ወይም ቁጥር ልጻፍልህ ይለኛል። እዚህ ጋር መጥቼ ለምሳሌ እስከ 15 ጻፍልኝ። እናንተ እስከ 100 እስከ 1000 ማድረግ ትችላላችሁ። ከዛ እስከ 15 ግን የምጽፍልህ በ row ነው ወይስ በ column ነው ይለኛል። በ column ከሆነ ወደ ታች ይጽፍልኛል፣ በ row ከሆነ ደግሞ ወደ ጎን ይጽፍልኛል። ስለዚህ በእኔ ወደ ታች እንደሆነ ቁጥር እንዲመጣ የፈለግኩት እንደዚህ ብዬ row column አድርጌው okay እለዋለሁ። ልክ okay ስለው ከ1 እስከ 15 ቁጥሮችን በዚህ መንገድ ያመጣልኛል። ከፈለጋችሁ ደግሞ አሁን እዚህ ውስጥ ገብታችሁ ጎዶሎ ቁጥር ብቻ ከሆነ የምትፈልጉት አንድ ቁጥር ትጽፉና ከዛ በኋላ እዚህ ጋር click አድርጋችሁ መልሳችሁ ላዩ ላይ እዚህ ውስጥ መታችሁ series ትላላችሁ። Then series ስትሉ ስንት ይዝለል ነው። ለምሳሌ አንድ ብሎ ሁለት ካላችሁት ከዛ በኋላ እስከዚህ ድረስ ለምሳሌ እስከ 30 አምጣልኝ፣ በምን በ column አምጣልኝ ብትሉት አሁን step value ሁለት ይዝለል ነው። ስለዚህ ሁለት እየዘለለ ከሰጣችሁት ቁጥር ልክ ሁለት እየዘለለ በአንድና በሁለት መካከል የአንድ value ልዩነት ስላለ አንድ value እየዘለልክ ቁጥርን አምጣልኝ ነው። ስለዚህ በ row በኩል ይምጡ፣ ወደ ጎን ይምጡ፣ okay እላለሁ። Okay ስል እዚህ ጋር እንደምታዩት ከ1 እስከ 29 ድረስ እስከ 30 value ስላስገባው እስከ 29 ድረስ በጎዶሎ ቁጥሮችን ያመጣልኛል ማለት ነው። ስለዚህ ሙሉ ቁጥርም እንዲመጣ ከፈለጋችሁ እዚህ ጋር ሁለት ብላችሁ ትጀምሩና መልሳችሁ ላዩ ላይ click አድርጋችሁ እዚህ series ውስጥ ምንድነው አሁንም ምንድነው የምንለው ሁለት ብለን ከፈለግን እስከ 10 ድረስ ማድረግ እንችላለን። በ row አምጣልኝ ካላችሁት okay ትላላችሁ። ስለዚህ 2 4 6 8 10 እያለ ይሄዳል ማለት ነው። ስለዚህ በዚህ መንገድ series ን መጠቀም ትችላላችሁ ማለት ነው። ቁጥርና ቁጥር ነክ ነገሮችን ለመስራት በጣም ይጠቅማችኋል ማለት ነው። ሌላው ለምሳሌ እዚህ ጋር drop down list የምትፈልጉ ከሆነ ለምሳሌ Excel ላይ ስትሰሩ አሁን ለምሳሌ sex ብሎ ሁልጊዜ male female ከሚል sex ቦታ ላይ male እና female የምትል option drop down list የምትደረግ ነገር ሳንጽፍ click እያደረግን ብቻ መስራት የምንችለውን ነገር ማስገባት ከፈለጋችሁ እዚህ sex ላይ ትመጡና ምን ታደርጋላችሁ? ማስገባት የምትፈልጉትን record እዚህ ጋር ታስቀምጣላችሁ። Male እና female ከሆነ የምትፈልጉት male እና female ታስቀምጣላችሁ። Good፣ very good ም excellent ም እንዲል ከሆነ result ኡ እንደዚህ አድርጋችሁ ታስቀምጣላችሁ። ካስቀመጣችሁ በኋላ ለምሳሌ እኔ ጾታቸው ላይ እዚች ላይ drop down box እንድትመጣልኝ ከፈለኩ እዚች ላይ click አድርጋለሁ። Then እዚች data ላይ click አድርግና menu bar ላይ data ላይ click አድርግና ከዛ በኋላ እዚህ data validation የሚለው ላይ click አድርጋለሁ። Then data validation የሚለው ላይ click አድርግና ምንድን ነው የፈለግከው ይለኛል። እዚህ setting ውስጥ የፈለግኩት እኔ list ነው እለዋለሁ። List የሚደረግ ነገር ነው የፈለግኩት። ስለዚህ list የሚደረግ ከፈለግ source የት አለ፣ source ን አስገባ እያለኝ ነው። List የማደርግልህ record የት አለ እያለኝ ነው። ልክ መጣና እዚህ ጋር male እና female የምትለውን click አድርጋለሁ። Then ምን አደርጋለሁ? Okay እላለሁ። Okay ከማለቴ በፊት ግን ለምሳሌ ሌላ ባስገባ ከ male ና ከ female ውጭ ሌላ ባስገባ error ነው አይደል? ስለዚህ የ error message እንዲያወጣልኝ ከፈለኩ error alert ላይ click አደረግና ለምሳሌ እዚህ ጋር title ኡ ካኖት አድ የምትል ትሁን፣ ምንም መጨመር አትችልም። እዚህ ጋር message ኡ ደግሞ ምን ይሁን?
በኋላ ይቺ error alert ስትወጣ፣ error ምልክቷ ስትወጣ የማየው text ነው። ከላይ ታይትሉ ካኖት አድ ይለኛል። Error message ኡን ደግሞ ምን ይለኛል? ለምሳሌ ምን ልለው እችላለሁ? Error message ኡን not only use listed value፣ listed value የሆኑትን ብቻ ተጠቀም እለዋለሁ ማለት ነው። ስለዚህ አሁን male ና female ብያለሁ። ከዛ በኋላ ምን አደርጋለሁ? Okay እላለሁ። Okay ስል እዚች ጋር ልክ box ትመጣለች። አያችኋት? ልክ የ sex ቦታ ላይ box ትመጣለች። እመጣና male እለዋለሁ። Male ሳስገባ ተቀበለኝ። እመጣና አሁንም ይችን drag አረጋለሁ። እዚህ ጋም አሁን ለምሳሌ እዚህ ጋም እንደ አዲስ ከምሰራ እዚች ጋር መጣና የይችን part ምን አረጋለሁ? Drag አረጋለሁ ማለት ነው። ስለዚህ እዚህ ጋር ይችን መጥቼ female እላለሁ። ከዛ እዚህ ጋር መጥቼ ደግሞ ይሄን ላጥፋና ለምሳሌ ሌላ ጽሁፍ ልጻፍ፣ DD የሚል ጽሁፍ ልጻፍ። ልክ ባዶ ቦታ click ሳደርግ አያችሁ ካኖት አድ ይለኛል። Only use listed value፣ listed የሆኑ value ብቻ ነው መጠቀም የምትችለው። ይሄንን አሁን የጻፍከውን መጠቀም አትችልም። Okay, so male ልበል፣ አሁን ይቀበለኛል። ከፈለኩም ይሄን አጥፍቼ እዚች ጋር ባለችው click አድርጌ ምን እላለሁ ማለት ነው? Male እላለሁ ማለት ነው። ስለዚህ በዚህ መንገድ drop down list መጠቀም እችላለሁ። Result ም ላይ ከፈለግኩኝ result ላይም click አድርግና እዚህ data validation የሚለው ላይ click አድርጌ እዚህ setting ላይ ምንድን ነው የምፈልገው? List ነው የምፈልገው። Then source የት አለ? List ተደርጎ የሚጻፈው source የት አለ? ያው good፣ very good፣ excellent select አድርጋለሁ። Then error alert ኡን መቀየር ከፈለኩ ለምሳሌ stop ከሆነ warning ወይም information ከሆነ information ላድርገውና information ምን ቅድም የፈለጋችሁትን ለምሳሌ HHH፣ ለምሳሌ error message ኡ ካኖት ዩዝ ዚስ ቴክስት፣ ይሄንን text መጠቀም አትችልም ልበለው። Then okay እለዋለሁ። አሁን ይችን ምን አረጋለሁ? Drag አረጋለሁ ወደታች ሁሉም ጋር drop down box ኡ እንዲሰራ ማለት ነው። ስለዚህ መጣና good እለዋለሁ። እዚህ ጋር መጥቼ ሌላ ነገር ስጽፍ HHH ካኖት ዩዝ ዚስ ቴክስት ይለኛል። በ information መልክ መጣ። ስለዚህ ምን አረጋለሁ? እዚህ ጋር መጣና very good ን ሌላ excellent እንደዚህ አረጋለሁ። ስለዚህ በዚህ መንገድ የ data validation በመጠቀም drop down list የሚደረጉ ነገሮችን መጠቀም ትችላላችሁ ማለት ነው። ሌላው ለምሳሌ ደግሞ እዚህ ጋር እንምጣና አሁን እዚህ ጋር ጎዶሎ value ዎች አሉ፣ ሳንሞላ የቀረናቸው ጎዶሎ ቦታዎች አሉ። ለምሳሌ እዚህ ጋር አልሞላውም፣ እዚህ ጋር አልሞላውም፣ እዚህ ጋር ግን ብዙ record ሲሆን የቱ እንደጎደለ አላውቅም። ስለዚህ በቀላሉ የቱ እንደጎደለ ለማወቅ ምን ማድረግ እችላለሁ ማለት ነው? እነዚህን value select አደርግና እዚህ ጋር find and select የምትለዋ ላይ click አድርግና ምን አደርጋለሁ? Go to special እላለሁ ማለት ነው። Go to special ላይ click አድርግና then የፈለግኩት እኔ ባዶ የሆኑትን ከሆነ blank ስላለው ማለት ነው። ባዶ የሆኑትን አሳየኝ እለዋለሁ። Then okay ስለው ይኸው መርጦ እንደምታዩት ይኸው ባዶ የሆኑትን ቀለም ቀባልኝ ማለት ነው። አያችሁት? እዚህ ጋር ይሄ መስመር ያለው እነዚህ ባዶ ቦታ ናቸው። ስለዚህ ባዶ ቦታ ከሆኑ value የላቸውም። ስለዚህ እኔ ምን ማድረግ እችላለሁ? Value የፈለግኩትን እየሄድኩ ማስገባት እችላለሁ ማለት ነው። ስለዚህ በዚህ መንገድ ባዶ ቦታ የሆነ መፈለግ ከፈለጋችሁ እዚህ find and select ውስጥ ገብታችሁ እዚህ go to special የሚለውን ነክታችሁ በዚህ መንገድ አሁን ደግሞ እስቲ እነዚህን select ላርግና ድጋሚ go to special ብዬ ባዶ የሆኑትን አሳየኝ ብዬ okay ብለው ባዶ የሆኑት እዚህ ጋር ናቸው ይለኛል። ስለዚህ በዚህ መንገድ ባዶ የሆኑትን ቦታ ማስተካከል እችላለሁ ማለት ነው። ሌላው ሪሙቭ ዱፕሊኬትስ ነው። ለምሳሌ አሁን እዚህ ጋር AB አለኝ፣ AC አለኝ፣ AB አለኝ እንደምታዩት እንደገና AC አለኝ። ስለዚህ AC እና AC duplicate value ናቸው። ስለዚህ duplicate value ዎች እንዳይኖሩ ወይም እንዲጠፉ ከፈለኩኝ select አድርግና እዚህ data ላይ ሪሙቭ ዱፕሊኬትስ የምትላለች ሪሙቭ ዱፕሊኬትስ የምትለዋ ላይ click አድርግና ከዛ በኋላ የፈለግከው የ column B ነው የ column C ነው። ይኸው እዚህ ጋር B እና C የሚላቸው እነዚህ column የጻፍኩባቸው column ነው የሚያመለክተኝ። ስለዚህ አይ እኔ ከ B ነው ካልኩት ከ B ውስጥ ያሉትን ብቻ duplicate የሆኑትን ብቻ ነው የሚያጠፋልኝ። አይ ከ B ም ከ C ም ካልኩት okay ብለው አሁን ያው ቱ ዱፕሊኬት ቫሊዩ ፋውንድ አር ሪሙቭድ ይላል። ስለዚህ ሁለት duplicate value አጥፍቻለሁ ይለኛል። አይ እኔ የምፈልገው ለምሳሌ A ከነዚህ ውስጥ ነው ካልኩኝ ሪሙቭ ዱፕሊኬትስ ውስጥ መጥቼ ምን ማድረግ እችላለሁ? Continue current selection ብዬ የ current B ነው ማጥፋት የምፈልገው። ስለዚህ የ current B ን አጥፋልኝ ብዬ okay ብለው current B ላይ ያለችዋ A ትጠፋለች ማለት ነው። ስለዚህ በዚህ መንገድ ሪሙቭ ማድረግ ትችላላችሁ ማለት ነው። ሌላው ምንድነው የማሳያችሁ? Transpose copy ነው። Transpose copy ማለት ለምሳሌ ይሄ በ column የተጻፈው፣ ስለዚህ ይሄን ኮፒ ልበል። ከዛ በኋላ መጥቼ እዚህ ጋር paste ብዬ እነዚህ record ኦች ወደ row እንዲቀየሩልኝ ከፈለኩኝ paste special የሚለው ላይ click አደረግና ምን አረጋለሁ? Transpose አረጋለሁ። አሁን ምን እያረኩት ነው ማለት ነው? በ column የተቀመጡትን record ኦች ወደ ጎን እንዲቀመጡ፣ ወደ row እንዲቀመጡ አዛለሁ ማለት ነው። Okay ስለው good፣ very good፣ excellent የሚለው በዚህ መንገድ ይቀመጣል ማለት ነው። ስለዚህ እንደዚህ አይነት የ Excel አጫጭር tip ኦች እንዲደርሳችሁ ይህንን የ YouTube channel like፣ share፣ subscribe በማድረግ ድጋፋችሁን እንድትገልጹልኝ በትህትና ጠይቃለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።